በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእናታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 14 ቀን በቅዳሴው ላይ ዲያቆኑ የሚሰብከው የዕለቱ ምስባክ ይህ ነው። መዝሙር 43 ከቁጥር 4፦ ዘአዘዝከ መድኃኒቶ ለያዕቆብ ብከ ንወግኦሙ ለኵሎሙ ፀርነ ወበስምከ ነኀስሮሙ ለእለ ቆሙ ላዕሌነ። ዘአዘዝከ መድኃኒቶ ለያዕቆብ ብከ ንወግኦሙ ለኵሎሙ ፀርነ ወበስምከ ነኀስሮሙ ለእለ ቆሙ ላዕሌነ። ትርጉም፦ ለያዕቆብ መድኃኒትን ያዘዝህ በአንተ ጠላቶቻችን እንወጋቸዋለን፣ በስምህም በላያችን ላይ የቆሙትን እናዋርዳቸዋለን። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት ለያዕቆብ ከላባ ከኤሳው ድኅነቱን ያዘዝክለት አንተ ነህ። እኛም ከዚህ ቀደም በአንተ አምነን ጠላቶቻችን ድል እንነሳለን፣ ድል ነስተናል። ጠላቶቻችን ድል ነስተናል። በጠላትነት የተነሱብንን ጠላቶቻችን በስምህ አምነን ድል እንነሳ ነበር ይላል ነቢየ እግዚአብሔር ልበ አምላክ ዳዊት። እንግዲህ ይህን የተናገረው ገና ብላቴና እያለ በእግዚአብሔር ያምን ነበርና በእግዚአብሔር ስም አምኖ ጠላትን ድል እንደሚያደርግ፣ ጠላትን ድል እንዳደረገ ያንን ምስክርነቱን ሰጥቷል። እውነት ነው። እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት ገና ሕፃን እያለ፣ ገና የአባቱን በጎች እየጠበቀ በነበረበት ሰዓት እንኳን እስራኤላውያን ከፍልስጤማውያን፣ እስራኤላውያን ወይም እስራኤል ከፍልስጤማውያን በገጠሙበት ሰዓት፣ ጦርነትን ባነሱበት ሰዓት፣ በዚህ በአንደኛ ሳሙኤል ምዕራፍ 17 ቁጥር 1 ጀምሮ ሙሉ ታሪኩን እንደምናገኘው እስራኤላውያንና ፍልስጤማውያን ሁለቱም ማዶና ማዶ ተራራ ይዘው ለጦርነት በተዘጋጁበት ሰዓት ጎልያድ፣ አስፈሪ የሆነው ጎልያድ ቁመቱ 6 ክንድ ከስንዝር ነበር። የታጠቀው ጦርም በጣም ያስፈራራ ነበር። አሻግረው ወይም በሩቅ ሲመለከቱ እስራኤላውያን ፈሩ፣ ሊዋጓቸውም አልቻሉም፣ ሊዋጓቸውም አልወደዱም። ለምን? ከፍልስጤማውያን መካከል የሆነው ጎልያድ በጣም ግዙፍ የሆነና አስፈሪ የሆነ፣ ቁመቱም ረጅም፣ የያዘው ጦርም አስፈሪ ስለነበር ጎልያድን ሲያዩ ተብረከረኩ። ከእነሱ ጋር ካለው ከእግዚአብሔር ይልቅ ጎልያድን ፈሩ ይላል። ማን? እስራኤላውያን። በዚህ ጊዜ ነው እንግዲህ ዳዊት ገና ሕፃን እያለ አባቱ ወንድሞቹን ጠይቆ እንዲመጣ፣ ሦስቱ ወንድሞቹ ንጉሡ ሳኦልን ተከትለው ወደ ጦርነት ሄደው ነበርና ስንቅ አድርሶ እንዲመጣ በተላከበት ሰዓት ነው እንግዲህ እስራኤላውያን እንደፈሩ ባየ ጊዜ፣ እስራኤላውያን እየተንቀጠቀጡ ባየ ጊዜ በእግዚአብሔር ስም፣ በአምላከ እስራኤል ስም እግዚአብሔርን የተገዳደረውን ጎልያድን ዳዊትም እኔ ግን ይላል ዳዊት፣ እኔ ግን ዛሬ በተገዳደርኸው በእስራኤል ጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ፣ አንተ በኃይልህ አንተ በጉልበትህ መጥተሃል አለና በኮረጆው ውስጥ ከያዙት ድንጋዮች ውስጥ አንዱን ወነጨፈ። በዚያን ጊዜ ግንባሩን ሲለው በመሬት ላይ ወደቀ። ማን? ጎልያድ። ጎልያድ። ዳዊትም ተንደርድሮ ጎልያድ በታጠቀው፣ ጎልያድ በያዘው በሰይፉ አንስቶ የጎልያድን አንገት ቆረጠ ይላል የእግዚአብሔር ልጅ። እስራኤላውያንም በዚህ ጊዜ እልልታ እልል አሉ፣ እልል አሉ። በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ብሎ ነበርና ያን አስፈሪ የሆነውን ጎልያድ ጣለው። ለዚህም እኮ ነው እንግዲህ ቅዱስ ዳዊት በዚህ በመዝሙሩ ላይ ምን አለ? እኛም ከዚህ ቀደም በአንተ አምነን ጠላቶቻችን ድል እንነሳ ነበር አለ። ቅዱስ ዳዊት በሕፃንነቱም ብቻ ሳይሆን በንግስና ዘመኑ ጠላት በተነሳበት ጊዜ፣ በተለያየ ጊዜ ጠላት ሲነሳበት ስመ እግዚአብሔርን እየጠራ ሕገ እግዚአብሔርን እያከበረ ጠላቶችን ድል ይነሳ ነበር። ቅዱስ ዳዊት ምን አለ? በጠላትነት የተነሱብንን ጠላቶቻችን በስምህ አምነን ድል እንነሳቸው ነበር። እውነት ነው የእግዚአብሔር ልጆች፣ ቅዱስ ዳዊት በእግዚአብሔር ስም አምኖ ጠላቶችን በተለያየ ጊዜ ድል ነስቷል። በተለያዩ ዘመናት ዳዊት ጠላቶችን ከእግሩ በታች አስገዝቷል። በእግዚአብሔር ስም አምኖ ስመ እግዚአብሔርን ጠርቶ። ቅዱስ ዳዊት በዚህ ዓለም ላይ ያሉ ሥጋውያን ጠላቶችን ብቻ ሳይሆን በእግዚአብሔር ስም አምኖ ስመ እግዚአብሔርን እየጠራ በቀን 7 ጊዜ እየጸለየ ረቂቃን መናፍስት አጋንንትንም ሁሉ ድል ነስቷል። የእግዚአብሔር ልጅ ድል ነስቷል። ረቂቃን መናፍስትን ሳይቀር ድል ነስቷል። በእግዚአብሔር ስም ጠላቶች የሚነሱበትን፣ ክፉ ስራ የሚያሳስቡትን፣ ወደ ክፉ ስራ የሚገፋፉትን፣ በጠላትነት የተነሱበትን ጠላቶችንም በእግዚአብሔር ስም አምኖ ድል ነስቷል። በስመ አምነ ድል ነስተናል እንዳለው ድል ነስቷል። የእግዚአብሔር ልጆች ቅዱስ ዳዊት። እንግዲህ የዛሬውን ወንጌል ስንመለከትም ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ ወደ ደብረ ታቦር ተራራ በወጣበት ወቅት ከእስራኤላውያን ወገን መካከል አንድ ሰው ልጁ የታመመበት አንድ ሰው ልጁን ይዞ መጥቶ ወደ ደቀ መዛሙርቱ አድኑልኝ፣ ፈውሱልኝ አለ። አድኑልኝ፣ ፈውሱልኝ አላቸው። ልጄ በጣም ታሞብኛል፣ ወደ እሳት ይጥለዋል፣ ወደ ውሃ ይጥለዋል፣ ስለዚህ ፈውሱልኝ አላቸው ይላል። በዚህን ጊዜ ደቀ መዛሙርቱ ሊፈውሱት ሞከሩ፣ ነገር ግን አልተቻላቸውም። ነገር ግን አልተቻላቸውም። የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ ስናነብ እናገኘዋለን። በዚህን ጊዜ ጌታ ኢየሱስ ክርስቶስ ከተራራው በወረደበት ሰዓት ያ የተቸገረ ሰው ወደ ኢየሱስ ክርስቶስ ቀረበና ጌታ ሆይ እባክህ ልጄን ፈውስልኝ፣ ልጄን አድንልኝ፣ ወደ ደቀ መዛሙርት አቀረቡት፣ እነሱ ግን ሊያድኑልኝ አልቻሉም አለው። በዚህን ጊዜ ጌታ ኢየሱስ ክርስቶስ ምን አለ? የማታምን ጠማማ ትውልድ፣ የማታምን ጠማማ ትውልድ ሆይ እስከ መቼ ከአንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? አለና ብላቴናውን ወደ እኔ አቅርቡት አለ። ብላቴናውን ምን አለ? ወደ እኔ አቅርቡት አለ። ብላቴናውንም አቀረቡለት። በዛ ብላቴና ላይ ያደረው፣ በዛ ልጅ ላይ ያደረውን ሰይጣን ያደረውን ጋኔን አስወጣው ይላል። ያንን ብላቴና ፈወሰው ይላል። በዚህ ጊዜ ደቀ መዛሙርቱ ጌታ ሆይ አሉ፣ እኛ ይህን ማድረግ ከብላቴናው ላይ ከሕፃኑ ላይ ሰይጣኑን ማስወጣት ያልቻልነው ለምንድን ነው? ስለ እምነታችሁ ማነስ ነው። ስለ እምነታችሁ ማነስ ነው። ፍጹም እምነት ስለሌላችሁ ነው። ፍጹም እምነት ቢኖራችሁ ይህን ተራራ ተነስና ፈቅ በል ብትሉት በሄደ ነበር። ቅዱሳን ሐዋርያት ሁሉን ነገር ትተው ቤተሰቦቻቸውን፣ ሀብታቸውን፣ ንብረታቸውን ሁሉን ነገር ትተው ክርስቶስን ተከትለውት ነበር። ነገር ግን ሰዎች ናቸውና ገና መንፈስ ቅዱስን ከላይ ከአርያም አልተጎናጸፉትም፣ አልለበሱትምና ፍጹም እምነት አልነበራቸውም። በወቅቱ ይጠራጠሩ ነበር። አምላክ ሰው፣ ሰው አምላክ መሆኑን ግራ ይጋቡ ነበርና ስለ እምነታችሁ ማነስ ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለ ፍጹም እምነት፣ ፍጹም እምነት ስላለውና ፍጹም እምነት ስለሌላቸው ስለሚጠራጠሩ ሰዎች በመካከላቸው ስላለው ልዩነት በተለያዩ ጊዜያት አስረድቷል። በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 10 ላይም ያ የመቶ አለቃው ልጁ የታመመበት ሰው ወደ ጌታቸው ወደ መድኃኒታቸው ኢየሱስ ክርስቶስ ቀርቦ ልጄ ታሞብኛል፣ ልጄ በጠና ታሟል፣ እባክህ ፈውስልኝ፣ እባክህ አድነው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቼ እፈውሰዋለሁ፣ መጥቼ አድንልሃለሁ ሲል ያ የመቶ አለቃው ምንድን ነው ያለው? ጌታ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ አንተ በእኔ በኃጢአተኛው ቤት ጣራ ስር ልትገባ አይገባም። ቃል ብቻ ተናገር አለ። ቃል ብቻ ተናገር፣ ልጄ ይፈወሳል። ይህን ሲናገር ጌታ ኢየሱስ ክርስቶስ ተደንቆበታል። ጌታ ኢየሱስ ክርስቶስ ተደንቆበታል። እንዲህ ያለ እምነት በእስራኤላውያን ዘንድ አላየሁም። ፍጹም እምነት እንዳለው ጌታ አድንቆታል። ለምን? ይህ የመቶ አለቃ ሰውዬ እኔ መቶ አለቃ ነኝ፣ ከበታቼ የማዛቸው አሉ፣ አንዱን ና ሌላውን ሂድ ብለው ይታዘዛል፣ ለአንተም መናፍስት ሁሉ ለአንተ ይታዘዙልሃል ብሎ በምሳሌ ነግሮ በምሳሌ መስሎ ስለነገረው እንዲሁም ደግሞ ስለ ትሕትናው ጌታ ኢየሱስ ክርስቶስ አድንቆታል። እግዚአብሔር ልጆች ፍጹም እምነት ያስፈልጋል። እምነት ያላቸው ፍጹም እምነት ያላቸው ከእግዚአብሔር በረከት እንደሚያገኙ ጠላቶቻቸውን ሰይጣንን ድል እንደሚነሱ ክርስቶስም በመዋዕለ ሥጋዌው በተግባር ያሳየን ነገር ነው። እግዚአብሔር ልጆች ፍጹም እምነት ካለን በጠላትነት የተነሱብንን ጠላቶቻችን በስሙ አምነን ድል እንነሳለን። ቅዱስ ዳዊት እንደተናገረው ወበስምከ ናስሮሙ ለእለ ቆሙ ላዕሌነ፣ በጠላትነት የተነሱብንን ጠላቶቻችን በስምህ አምነን ድል እንነሳለን ብሎ እንደተናገረው እንግዲህ ፍጹም እምነት ያስፈልጋል። እምነት ሐዋርያው ቅዱስ ጳውሎስ ዕብራውያን 11:1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥልን፣ እንግዲህ ወደፊት ይሆናል፣ ወደፊት እናገኘዋለን፣ እንወርሰዋለን፣ በረከት እናገኝበታለን ብለን ስለምናስበው ነገር የሚያስረግጥልን፣ የማናየውን ነገር የሚያስረዳን ነው ይላልና ማመን ያስፈልጋል። እግዚአብሔር ልጅ ፍጹም እምነት ያስፈልጋል። በዚህ በጾመ ፍልሰታ አባቶቻችን ቅዱሳን ሐዋርያት የጾሙትን የእናታችን የቅድስት ድንግል ማርያም ፍልሰተ ሥጋዋን ያንን እያሰብን ስንጾም በፍጹም እምነት መሆን አለበት። አባቶቻችን የባረከች ድንግል ማርያም እኛን ትባርከናለች። ለአባቶቻችን ቡራኬን የሰጠች፣ ለአባቶቻችን በረከትን ያደለች፣ ለአባቶቻችን ጸጋን የምታድል ድንግል ማርያም ትባርከናለች፣ ሕይወታችን ትባርክልናለች፣ እኛንም ታማልደናለች ብለን ፍጹም ማመን ያስፈልጋል። እግዚአብሔር በሰጣት ቃል ኪዳን መሰረት ለእኛ ትረዳናለች፣ ለእኛ ታማልደናለች። ምልጃዋ ከልጇ ከኢየሱስ ክርስቶስ የተሰጣት ምልጃ እውን ነው፣ እሙን ነው ብለን ማመን ያስፈልጋል። አምነን እስከ መጨረሻው ጸንተን የእናታችን የድንግል ማርያም በረከቷን እንድናገኝ የእርሱ ፈቃድ ይሆንልን። ይቆየን።